ጥሩ ነው። Public library በለው በቃ ለኢትዮጵያ ደግሞ በጣም ጠቃሚ ነው። የለንም public library እዛ ውስጥ ያሉትን ነገሮች እንትን ለማድረግ፣ ግን ደግሞ አደጋው የዛ ነው ያህል ነው። ለዚህ ነው በረከተ መርገም የምልህ። እንደገና ደግሞ እርስ በርስ ግንኙነት መተካቱ፣ ማህበራዊ ሚዲያው ምኑ ምኑ እነዚህ ነገሮችም መልክ ካልያዙ፣ manage ማድረግ ካልቻልን አሁንም ቴክኖሎጂ እንደ ጠቃሚነቱ አጥፊ ሊሆን ይችላል። ዛሬ የምንቀረጸው show በማህበራዊ ሚዲያ የሚተላለፍ ነው። እንዲህ እንዲህ አይነት በጎ ነገሮችን የሚያስተላልፍ፣ እንደ ቤተሰብ በጋራ የምንሰማቸው ነገሮችን facilitate ያደርጋል። አሁን ዛሬ እዚህ አዲስ አበባ እዚህ ቦታ ላይ የምንሰራው ነገር ነገ upload ሲደረግ እዛ ሚዲያ ላይ ብዙ ሀገሮች፣ ብዙ አካባቢዎች ይደርሳል። ይህንን ውይይት የዓለምን ሕዝብ ሰብስበን ልናደርገው አንችልም። በዚህ በአንተ show የተቀረጹ ነገሮች፣ ብዙ ቁም ነገሮች የተላለፏቸውን ነገሮች ሰውን ሁሉ አንድ ቦታ አምጥተህ የምታደርገው ነገር አይደለም። ይህን ጠቃሚ ነገር ሰጥቶናል። ግን ይሄ ነገር የሰውን ከእግዚአብሔር ጋር፣ ቤተሰብን እርስ በራሳቸው ካላቸው ግንኙነት ምትክ መሆን የለበትም። በጊዜ፣ በቦታ፣ በሁኔታ manage መደረግ አለበት። ሁሉ ነገር የ management ውጤት ነው። Manage ማድረግ፣ ማስተዳደር፣ በጥሩ በቅጡ ማስተዳደር። ከዛ ባለፈ content ን በተመለከተ እንግዲህ ይህንንም ነገር በጥንቃቄ በክትትል ነገሮች ማድረግ፣ ከሁሉ በላይ ግን እኔ በዚህ አጋጣሚ ከሁሉ በላይ የምመክረው ነገር፣ እኔም እግዚአብሔር በረዳኝ ቤተሰቤ ላይ ላደርግ የምሞክረው ነገር ምንድን ነው? የሙሴ እናት ትዝ ይልህ እንደሆነ የንጉሥ አዋጅ ወጣ ወንዶች እንዲገደሉ። የንጉሱን አዋጅ ሳትፈራ መጀመሪያ ሸሸገችው። 3 ወር ነው ግን የቻለችው መሸሸግ። ከ3 ወር በኋላ ሊደበቅ አይችልም፣ የግድ መውጣት አለበት። አሁን ልጆቻችንን ከልክለን ሸሽገን የምንችልበት ድረስ አለ። ቲቪውን አጥፍተን፣ ኢንተርኔቱን አጥፍተን፣ ስልክ የማይሰጣችሁም ብለን የምናደርግባት ነገር አለ። ግን ከሆነ point በኋላ አይቻልም። ምንድን ነው ያደረገችው የማርያም እናት? ምን አደረገች? ቅጥራን አዘጋጀች፣ በዝፍጥ ለቀለቀችው። ልጁን እዛ ውስጥ አድርጋ ወንዙ ላይ ላከችው። በቃ የግብፅ ወንዝ እኮ ነው። የት ነው ቀጥታ ሄዶ የገባው? እኮ ፈርዖን ቤተ መንግስት ነው። የፈርዖን ልጅ ነች ያነሳችው። አሁን ልጆቻችን ትምህርት ቤት ይሄዳሉ። እዛ ደግሞ ብዙ ነገር አለ። የፈርዖን መንፈስ አለ። እዛ ብዙ የዓለም መንፈስ አለ። ግን ለምንድን ነው በዛ በግብፅ ወንዝ ውስጥ ያልሰመጠው? እናቱ prepare አድርጋለች፣ እንዳይሰምጥ አዘጋጅታለታለች። አሁንም ትልቁ ነገር ልጆቻችን በዚህ ዓለም መንፈስ እንዳይሰጥሙ፣ እንዳይዋጡ እነሱን የሚሸከም አመለካከት ማዘጋጀት ነው። ልጆቻችን ስለ ዓለም ክፋት ስላለው ነገር እንዲረዱ ማድረግ፣ በእግዚአብሔር ጸጋ እግዚአብሔር ለአብርሃም እንደተናገረው ልጆቹ በእግዚአብሔር መንገድና ሕግ እንዲሄዱ እንደሚሄዱ አውቃለሁና እንዳለ ልጆቻችንን በዚያ ማስታጠቅ ነው። በቃ ለእኛም እንደ ሙሴ እናት ቅጥራናችንን ማዘጋጀት ነው፣ ቅርጫታችንን ማዘጋጀት ነው። ልጆቹ የሚንሳፈፉበት የማይሰምጡበት መከልከል አንችልም። የሚገርምህ ሄደ ልጁ፣ የፈርዖን ልጅ ነች ያነሳችው፣ አንስታ አሳደገችው። ያደገው ፈርዖን ቤት ነው። ከዛ ግን እናቱ እህቱ እናቱ ትከታተለው ነበር፣ follow up ነበር። ከዛ የሚያጠባ ላምጣልሽ አለቻት። የሙሴ እናት አጥብታ አሳደገችው። እንዲህ አይነት በቃ follow up እያደረግን የሚንሳፈፉበትን ነገር ከዛ በኋላ 40 ዓመት በሞላው ጊዜ ይላል ወንድሞቹን አሰበ ይላል። አልተዋጠም፣ ተንሳፎ ቀረ። ዛሬ ልጆቻችንን even ፈርዖን ቤት እንኳን ቢያድጉ፣ ጥልቁ የዓለም ነገር ጋር ቢገቡ እንኳን ተንሳፈው የሚወጡበት፣ የአባታቸውን ቤት የማይረሱበት፣ የጌታን ነገር የማይረሱበት ነገር የሚያደርግ ነገር ማስታጠቅ ነው። ሌላ ምንም ነገር የለው። ከልክለን 3 ወር እንችላለን፣ ከዛ በላይ አይቻልም። ስለዚህ ትልቁ ነገር በቴክኖሎጂም አንጻር በቤተሰብ መካከል ያለውን መስተጋብር እና ግንኙነት የተካውን ነገር አልፎ ደግሞ ልጆቻችንን የሚያሰጥመውን ነገር ለመከላከል ይህንን አግባብ ያስፈልጋል። ከዛ በተረፈ የግንኙነት መተኪያ የሆነውን ነገር ደግሞ እውነታውን አውቀን በፍጹም ሊተካ አይችልም። በፍጹም ሊተካ አይችልም። የእርስ በርስ ግንኙነት ሁለትዮሽ ነው። ከቴክኖሎጂ ጋር ያለ ግንኙነት አንድዮሽ ነው። እሱ ነው የሚናገርህ። አንተ ልትነግረው የምችለው ነገር የለም። Even dynamic virtual communication የሚባሉት አሁን በ chat ማድረግ ምናምን የምንለው ነገር አለ። እነሱ እንኳን real አይደሉም። የእውነት ንግግር እኮ content ብቻ ሳይሆን tone አለው። እኔ ከአንተ ጋር ሳወራ እና chat ባደርግ የተለያየ ነገር ነው። በ chatting እኔ ስሜቴን መንፈሴን አልገልጥልህም። ይሄ የቤተሰብ መስተጋብር ቤተሰብ በጣም ያጠነክራልና እሱንም manage ማድረግ ያስፈልጋል።
አሜሪካን ሀገር አንድ ወንድም ልጁ ናፍቃው ወደ ዩኒቨርሲቲ ይደውልላታል። ልጁ ልትመልስለት አልቻለች። Text ታደርግለታለች። ምን ፈለግ ጻፍልኝ። ይደውላል ይደውላል እና መጨረሻ ላይ ይሄዳል ዩኒቨርሲቲ እና አስጠራት እና በጣም ገረማት። ለምን መጣ አለችው። ደውልሽ ስልክ አታነሽ፣ text እኮ አደረኩልህ። እኔ እኮ text ሽን ሳይሆን የምፈልገው ድምፅሽን ነው። እና ምንድን ነው አሁን አንዱ ችግር በዚህ ዘመን ያሉት ወጣቶች በተለይ የማውራት አቅማቸው ሁሉ ቀንሷል። ምክንያቱም ከጓደኞቻቸው ጋር በብዛት የጽሁፍ መልእክት ነው የሚለዋወጡት። ከዛ ውጭ ደግሞ earphone ኣቸውን ጆሮአቸው ውስጥ አድርገው የማውራት አቅም እንኳን የላቸው እና ይህም ከባድ ተጽዕኖ ነው። ሰው እንዳልከው ስሜታቸውን ማወቅ የሚቻለው ሲናገሩ ድምፃቸው ዝቅ ከፍ፣ ምን ሆነሃል፣ ምን ሆነሻል ማለት ይቻላል። እና ይህም አንድ ትልቅ ተግዳሮት ነው። በዚህ አቅጣጫም እንግዲህ እግዚአብሔር ይርዳን። በችግር ውስጥ ያሉትን መርዳት ወይስ መፍረድ? አሁን እንግዲህ የኢንተርኔት access ኡ አንዳንዴ ልጆችን አይደለም አዋቂዎችንም ማይሆን ቦታ ይከታቸውና እንደዛ አይነት ልምምድ ውስጥ ይገባሉ። በአካል ባይለማመዱትም እንደዛ ሱሰኛ ይሆናል። ፖርኖግራፊ፣ ሌላ ሌላ ነገር እና መፍትሄስ አይኖረውም ወይ? ክርስቲያኑ መፍረድ ነው ወይስ ያለበት ወይስ መርዳት?
አይ፣ በምንም አይነት ክፍተት ውስጥ judgmental መሆን፣ ፈራጅ ሆኖ መቀመጥ መጽሐፍ ቅዱሳዊ አግባብ አይደለም። ሁልጊዜ redemptive ነው approach። የእግዚአብሔርም approach ሁሌ redemptive ነው፣ የመዋጀት ነው፣ ያን ነገር የማስጣል። እግዚአብሔርም ራሱ እንግዲህ እኛው ከኃጢአት በታች ነን፣ አመፀኞች እኛ ነን፣ የጠላነው እግዚአብሔርን እኛ ነን። ነገር ግን እሱ ወደ እኛ ሲመጣ judgment ለመፍረድ በቂ case አለው፣ በቂ ማስረጃ መረጃ፣ ምንም የሌለው ነገር የለም። ግን approach ኡ ምንድን ነው? Redemptive ነው። ለመዋጀትና ለማዳን ቢያስፈልግ ራሱን መስዋዕት አድርጎ ለመዋጀት ነው የመጣው። ራሱን መስዋዕት አድርጎ ዋጀን እና የራሱ አደረገን። አሁንም በተለያየ ነገር ጥቃት ውስጥ ያሉ ሰዎች ችግሮቻቸውን እነሱ እንኳን እንደ ችግር ባያምኑት ያስተዋለ ሰው እንደ ችግር አምኖ ለነሱ መጸለይ፣ እነሱን ማማከር፣ የራሴ ቤተሰብ አካል ከሆነ እነዛን ነገሮች በመጀመሪያ ያለበትን ነገር እንደ ችግር ማወቅ፣ እንደ ችግር መቁጠር፣ ከዛ በኋላ ተገቢውን የሆነ የመዋጀት redemptive approach አድርጎ መመለስ። መፍረድ ሰውን እስከ ችግሩ መቅበር ነው። ምንም የምታመጣው ነገር የለም። ፈረድክበት ማለት አንድ ሰው እስከ ችግሩ ቀበርከው ማለት ነው። ነገ ብታወጣውም እስከ ችግሩ ነው ያለው ሰውየው። መዋጀት ግን ከችግሩ ማላቀቅ ነው። እሱና ችግሩን ለይተህ ሰውየውን ማትረፍ፣ ችግሩን ማስወገድ ነው። ስለዚህ አሁንም በኢንተርኔት ጉዳይ፣ በተለያየ በተለያየ ጉዳይ እነሱ እንኳን ሳያውቁት የታሰሩበትን ሰዎች aware በማድረግ፣ በማንቃት፣ ችግራቸውን እንዲለዩ በማድረግ፣ ከዛ በተረፈ ደግሞ እንዲኮነኑ ማድረግ ሳይሆን ተወቅሰው እንዲመለሱ የሚደረግበት redemptive approach በጣም ያስፈልጋል። ያ ነው የሚያስፈልገው። በዚህም አጋጣሚ አንዳንዶች አይ እኔ ችግር የለብኝም እንላለን። ግን እስቲ objective ሆነን ከቤተሰቦቼ ጋር ከማጠፋው ሰዓት እዚህ ላይ የማጠፋው ሰዓት ምን ያህል ነው? በቴክኖሎጂ እንቅስቃሴ ውስጥ እምገባባቸው አሁን እኔ ፖርኖግራፊ ምናምን ምናምን አዎ መጥፎ site ኦች ናቸው። ግን ከዛም የከፋ ነገር እየመጣ ነው። አሁን ጭራሽ የሰውን አካል abuse፣ እንግዲህ ፖርኖግራፊ የሰውን አካል abuse ማድረግ ነው። ንጹህ የሆነውን ቅዱስ የሆነውን የፍትወት ግንኙነት abuse ማድረግ ነው። ግን ከዛ አልፎ አሁን አሁን እኮ ያሉት ነገሮች የሰውን አካል ማጥፋት ጭራሽ አሁን በ social media የሚተላለፉት የጥላቻ ነገሮች፣ አንተ በዘርህ፣ አንተ በቀለምህ፣ አንተ በቋንቋህ እየተፈረጅክ እንደ ሰው እንዳትቆጠር። ለምሳሌ በሩዋንዳ የነበረው እልቂት፣ በ1994ቱ የነበረው እልቂት ምንድን ነው መነሻው? አንዱ ጎሳ እንደ cockroach ነው፣ በቃ ይሄ ምንድን ነው የሚባለው በረሮ ነው መጨፍለቅ ያለበት። አንድ ቱትሲ ስትገድል ሰው እንደገደልክ እንዳትቆጥር፣ እንትን የጨፈለቅከው አይነት እስኪባል ድረስ አንድ ዘር ተለይቶ አንድ ሬዲዮ ጣቢያ ነው ይሄን የሚያስተላልፍ የነበረው፣ ሬዲዮ ሩዋንዳ ነው ምናምን የሚባል የሚያስተላልፈው። ያን ሰምቶ ሰምቶ አንድ ቱትሲ ሲያገኝ አንድ ሁቱ ሰው መስሎ አይታየው። አካሉን ሲቆራርጠው ምን ሲለው በረሮ እንደመታ፣ እንስሳ እንደመታ። ወደዛ ምድራችንም ላይ በ social media ያለውን ነገር በቋንቋው፣ በዘሩ፣ በሃይማኖቱ ሰው እንዳልሆነ የሚደረግ፣ ያኛው ፖርኖግራፊው አካልን abuse ማድረግ ነው። በቃ ንጹህ የሆነውን ነገር ማርከስ፣ እንደዚህ አይነት ነገር። ይሄኛው እኮ ጭራሽ እስከ መግደል መጥቷል። አሁን እኮ ከፖርኖግራፊውም የከፋ ወንጀል እየተሰራበት ነው። አሁን እኔ ፖርኖግራፊ ላይም ይልሃል አንድ ሰው ክርስቲያኑ፣ okay ጥሩ፣ ግን ደግሞ በአንድ ብሔር በአንድ ቋንቋ ላይ ጥላቻ ያዛ ሰው አካል የሰው እንዳልሆነ እንዲቆጥርና ባገኘው አጋጣሚ ያን ሰው ቢያጠፋው፣ ቢገለው፣ ቢሰድበው፣ ቢያዋርደው ምንም እንዳልሆነ እስኪመስለው ድረስ የሚያደርግ connection ውስጥ ገብቶ ከታች comment ያደርጋል፣ ይጽፋል። እንትና እንትና እንዲህ የሚሉ እንደዚህ ናቸው፣ እንደዚህ ይደረጉ፣ እነሱ ሰው አይደሉም፣ እነሱ እንዲህ ናቸው፣ እነሱ እንደዚህ ናቸው፣ በእንስሳ ስም ይጠራሉ፣ በምን ይጠራሉ። ከዛ እንደዛ አይነት image ያ እኔ ከፖርኖግራፊ የበለጠ እንጂ ያነሰ አልለው። ያኛው አካል ማርከስ ነው፣ ይሄኛው አካል ማጥፋት መግደል ድረስ የሚያደርስ ነው እንደ ሩዋንዳው። ስለዚህ አንዳንዴ ራሳችንን justify እናደርጋለን እኔ ፖርኖግራፊ ላይም ብለን፣ ግን እንዲህ አይነት ጸያፍ ይቀመጥልሃል። ይኸው ይህንን እከሌ እከሌ እንዲህ አድርገን ቀጣ ነው ብሎ የፈረሰ ጭንቅላት የደማ አካል ያሳይሃል እንደ ገድል። ይሄ ታዲያ ይሄን ማየት ፖርኖግራፊ ማየት ልዩነቱ ምንድን ነው? እና እሱ ደግሞ አንተም excite ያደርጋል፣ ይበለው እንደዚህ እንደዚህ ትላለህ። ስለዚህ በ social media platform የሚመጡልን content ኦች ይሄንን ነቅተን በቃ aware እንሁን። እሱም ከፖርኖግራፊ ያልተናነሰ ጸያፍና እግዚአብሔር ደስ የማያሰኝ ነገር ነው። ከዛም ራሳችንን እናርቅ። ችግር ነው፣ ይሄ ችግር ነው። ከሆነ በዚህ መድረክ ፈዋሽ የሆኑ ነገሮችን፣ አዳሽ የሆኑ ነገሮችን ማስተላለፍና ነገሩን ማርከስ፣ ነገሩን ማምከን፣ ቢያንስ ቢያንስ ማብረድ። የፈላ ውሃን ቀዝቃዛ ባታረገው ትንሽ ቀዝቃዛ ውሃ ብትጨምርበት at least ለብ እያረከው ትመጣለህ። የሚቻለውን ያህል። እኔ አሁን ሁለት ፌስቡክ page ኦች አሉኝ፣ የቤተክርስቲያንን page ኦች አሉ። በዛ ላይ የምጽፋቸው ነገሮች አሉ። በቃ ያለውን ግለት ለመቀ ብዙ ተከታዮች አሉ፣ ብዙ የሚሰሙ ሰዎች አሉና የድርሻችንን መወጣት አለብን። መራቅም አይደለም፣ በትክክለኛው ነገር መጠቀምና መዋጀት አለብን። ሰዎችን እያነቃን፣ እያደስን፣ እየወቀስን፣ እየመለስን፣ አለ ፍርድ ማለት ነው፣ አለ መኮነን በመውቀስ እየመለስን መዋጀት ያስፈልጋል።
በጣም አስፈላጊ ነገር ነው የተናገሩት። ያው ቤተሰብ ህብረተሰብንም ሀገርንም ይወክላል። እኔ የምኖረው በካናዳ ሀገር ነው። በካናዳ ሀገር የካናዳ ህዝብ እንኳን ደህና መጣ ነው ያለው። በዘር አንገናኝም፣ በቋንቋ አንገናኝም፣ በ color አንገናኝም። ምድራቸውም ምድሬ አይደለም። ግን እንኳን ደህና መጣ ከነ ቤተሰብ ብለው ብዙ ብዙ እድሎች ነው የተደረገልን። እንደውም እዛ ሀገር አዲስ የሚመጣን ሰው በብዙ ነገር ነው የሚረዱት። ለምን ገና አልተቋቋመም አዲስ መጤ ስለሆነ በሚል ብዙ እድሎች ብዙ ነገሮች ይመቻቹለታል። በሀገራችን ደግሞ የሚታየው በጣም የሚያሳዝን ባህላችን ቋንቋም ቢሆን ከለራችንም ብዙ ነገራችን አንድ ሆኖ አንተ የዚህ ብሔረሰብ አይደለህም ከዚህ ቦታ መሄድ አለብህ፣ አንተ የዚህ ብሔረሰብ ስላልሆንክ አንተ እንዲህ ማለት በጣም የሚያሳፍር ነገር ነው እና ከዚህ ነገር መውጣት በተለይ ለክርስቲያኖች ምንም አማራጭ የሌለው ነገር ነው። ከዚህ ከቤተሰብ ጉዳይ ሳንወጣ የሚናገሩት ነገር ካለ በቤተሰብ ጉዳይ ወደሚቀጥለው እንሂድ። አመሰግናለሁ።
እንግዲህ ያው ብዙ ነገር ተናግረናል በቤተሰብ ጉዳይ። እንግዲህ ቤተሰብን ቅድም እንደተነጋገርነው በእግዚአብሔር መንግስት ስርዓት መቃኘት፣ ቅድም እንደተነጋገርነው እንግዲህ እንደ ጥሩ guardian በተሰጠን ኃላፊነት፣ በቤተሰብ ውስጥ በተሰጠን ኃላፊነት ማለት ነው። አባት፣ ባል፣ እናት፣ ሚስት፣ ልጆች እንደ ልጅነታቸው መጽሐፍ ቅዱሳዊ ኃላፊነታችንን እየተወጣን በእግዚአብሔር ስርዓት፣ of course እናት፣ ሚስት፣ አባት፣ ባል ችግር ሊኖርባቸው ይችላል።
ልጆች ችግር፣ ስርዓቱ ግን ያው ነው። ስርዓቱ መቀየር የለበትም። ስርዓቱን ሳንቀይር ራሳችንን እየቀየርን ለእግዚአብሔር ለፈጠረው ቤተሰባዊ ስርዓት የተመቸን እያደረግን ኃላፊነታችንን ብንወጣ ትውልድ ይተርፋል፣ አገር ይተርፋል። እኔ እንደ ባል እንደ አባት ለልጆች ለምሳሌ ለልጆች ትልቁ ስጦታዬ እናታቸውን መውደዴ ነው። እናታቸውን ስወድ ሲያዩ እነሱም ተስፋ አላቸው፣ የሚወድ ባል የሚወድ ቤተሰብ እንደሚያዩ። እናታቸውን ስጠላ እነሱ ላይ ሌላ ጠባሳ እያደረግኩ ነው። ትዳር እንዲጠሉ ወይም ደግሞ ለአታላይ ሰዎች ለአስመሳይ ሰዎች አሳልፌ ለመስጠት እያመቻቸዋቸው ነው ማለት ነው። ቤተሰቤን ሳስተዳድር፣ እነሱን እንደ ካህን ሳገለግል፣ እነሱን በእውነት ቃል ሳስታጥቅ፣ ይሄ ቤተሰባዊ ኃላፊነቴን ስወጣ በእግዚአብሔር order፣ ምክንያቱም የእግዚአብሔር ቃል ራስነት ሲሰጠኝ በቤተሰቤ ላይ እንደ ካህን፣ እንደ ነቢይ፣ እንደ እረኛ እንዳገለግል ነው። ያንን ነገር ሚስትም በቤቷ ውስጥ እንደ ቤተሰብ አስተዳዳሪ ስትቆጠር ያላት ኃላፊነት መጽሐፍ ቅዱስ ግልጽ አድርጎ ያስቀምጠዋል። ልጆችም። ስለዚህ በዚህም ስርዓት ውስጥ ራሳችንን ከቃኘን፣ ራሳችንን እየለወጥን ለስርዓቱ ራሳችንን እያስገዛን ከሄድን ቤተሰብ ይፈወሳል። ቤተሰብ ከተፈወሰ ቤተክርስቲያን አገርም ይፈወሳል።
በቤተክርስቲያን ያለው የጊዮን አገልግሎታችሁ ምን ይመስላል? አሁን በምስራቅ አፍሪካ እየሰራን ነው እያላችሁ ነው። በቤተክርስቲያን ደረጃ ነው የምትሰሩት ወይስ በሌላው አቅጣጫ ነው የምትሰሩት? አመሰግናለሁ።
አይ አይደለም። የጊዮን አገልግሎት እንግዲህ እኔ ይህችን ቤተክርስቲያን ከተከልኩ በኋላ ቤተክርስቲያን ተከላን እያካሄድን በተለያዩ ቦታዎችም አጥቢያዎች ተክለናል። በዛ ሂደት ውስጥ እግዚአብሔር የዛሬ 8 ዓመት 9 ዓመት አካባቢ በውስጤ ከቤተ ክርስቲያናዊ አገልግሎት በተጨማሪ እንደዚህ እንደ parachurch ministry የጊዮን ኢትዮጵያ አገልግሎት የሚል ውስጤ ያመጣው ነገር አለ። ምንድን ነው? ጊዮን እንግዲህ ዘፍጥረት ምዕራፍ 2 ቁጥር 10 ላይ የእግዚአብሔር ቃል ሲናገር የሁለተኛውም ወንዝ ስም ጊዮን ነው፣ የኢትዮጵያ ምድር ይከባል ይላልና ምንድን ነው የጊዮን ራእይ? እኔ አንድ ነገር አምናለሁ። እንግዲህ በዚህ ነገር ላይ ቅዱሳን የራሳቸውን አቋም መውሰድ ይችላሉ። ባለመስማማታቸው አልወቅስም። እኔንም ደግሞ እንዳይወቅሱኝ አደራ እያልኩኝ አንድ ነገር ግን አምናለሁ። እግዚአብሔር በዚች ምድር ላይ ትንቢታዊ አጀንዳ አለው ብዬ አምናለሁ። እኔ ጊዮን ወንዝን የገነት ወንዝ ነው። የገነት ወንዝ ደግሞ ከመንፈስ ቅዱስ ጋር የተመሳሰለ ነገር ነው። መጽሐፍ ቅዱስም ከእግዚአብሔር ዙፋን ከገነት የሚወጣው ወንዝ ይላል ራእይ ድረስና አንዱ ወንዝ ጊዮን ነው። ጊዮን ደግሞ የኢትዮጵያ ምድር ይገባል። እንግዲህ ስለ ኢትዮጵያ ምንነት የዘፍጥረቷ ኢትዮጵያና የአሁኗ ኢትዮጵያ geographic የስም እኔ geographic ነገሩ ያው ብዙ ማለት ይቻላል justify ለማድረግ፣ ግን ቢያንስ ቢያንስ የስም ሞክሼነቱ ራሱ በቂ ነው አንድ ነገር claim ለማድረግ የኔ ነው ለማለት። እና ከዛ የተነሳ በዚህ መንፈስ ውስጥ ሆኜ ኢትዮጵያ ውስጥ አንድ ወንዝ አለ። አሁን አባይ ምናምን አለ። ጊዮን spiritual ነው፣ የገነት ወንዝ ነው። ምክንያቱም ዘፍጥረት ላይ የምናየው ያ መንፈሳዊ ዓለምን ነው መጀመሪያ አካባቢ፣ እንደገናም ደግሞ ቁሳዊ ሆኖ ተገልጦ ምዕራፍ 2 ላይ እናየዋለንና ያ ወንዝ ከቁሳዊ ወንዝነቱ ባሻገር መንፈሳዊ ምሳሌነት አለው። ኢትዮጵያ ውስጥ ያለ የመንፈስ ቅዱስ ነገር አለ። ከዛ ያ ወንዝ ወጥቶ ወደ ይሄዳል ይላል እና ከቦ የተቀመጠ ነገር አለ አለኝ መንፈስ ቅዱስ። ኢትዮጵያ ውስጥ አንድ የእግዚአብሔር መንፈስ ነገር አለ። ለምሳሌ አሁን ብዙ ተሐድሶዎችን ብዙ revival ኦችን ከ North America ወስደናል። ለምሳሌ አሱዛ የተነሳው የመንፈስ ቅዱስ እንቅስቃሴ አንድ ወንዝ ነው። ከዛ ፈሶ እኮ ነው አፍሪካን ሌሎችንም ዓለማት እንትን ያለው። ኢትዮጵያ ውስጥም there is a special anointing፣ special የሆነ የመንፈስ ቅዱስ ነገር አለ። እሱ መውጣት አለበት። ወጥቶ አገሮችን ማደስ ትውልድን ማደስ አለበት የሚል መንፈስ ውስጥ ገብቶ ስጸልይበት እግዚአብሔር ያንን የጊዮን አገልግሎት እንዳዋቅር እግዚአብሔር ተናገረኝና እንደ parachurch ministry አቋቋምነው። የጊዮን ኢትዮጵያ International፣ ጊዮን International ም ይባላል። ኢትዮጵያ ውስጥ ይሄ ራሱ የጊዮን office ነው። ስቱዲዮም ጊዮን ቲቪም የሚባል የ24 ሰዓት የቴሌቪዥን አገልግሎት ነበረን። አንድ ዓመት አገልግለንበታል። አሁን ደግሞ ጌታ ቢፈቅድ በሚቀጥለው ዓመት እንጀምራለን። ዝግጅት ላይ ነን ያለነው። Motto ኣችን ምንድን ነው? Broadcasting the glory of God from the ancient land of Ethiopia፣ የእግዚአብሔርን ክብር ከጥንታዊቱ ኢትዮጵያ ምድር ማስተላለፍ በሚል ነው የጊዮን ቴሌቪዥን መነሻ ሀሳብ።
ስለዚህ ኢትዮጵያ ውስጥ ያለ፣ እዚህ ምድር ላይ ያለ የእግዚአብሔር ትንቢታዊ አጀንዳ አለ እና የዘመን መጨረሻም ደግሞ revival አለ ብዬ አምናለሁ። Prophetic purpose አለ። ያንን ይዘን ነው የተዘረጋን ያለነው። በ East Africa ብዙ ስራዎች እየሰራን ነው። በጊዮን ውስጥ አራት initiative ኦች አሉ። አንደኛው ከአመራር ጋር ነው። LORD ይባላል። Leaders on Responsive Development። የአፍሪካ አንዱ ችግር ከቤተ ክርስቲያን ጀምሮ የአመራር ችግር ነው። እሱን ለመቅረፍ መጽሐፍ ቅዱሳዊ የአመራር ሞዴሎችን declare እናደርጋለን በተለያዩ ቦታዎች ላይ አፍሪካ አገሮች። ሁለተኛ፣ አዎ፣ የማገለግለው ብዙ ያው እንግሊዝኛ ስለሚሰሙ፣ ብዙዎቹ የእንግሊዝ ቅኝ ግዛት ስለሆኑ እንግሊዝኛ ይሰማሉ። የማይሰሙት ጋር ደግሞ ይተረጎማል በየራሳቸው ቋንቋ። ምሳሌ ኡጋንዳ በቡጋንዳ የሚባል ቋንቋ ይተረጎማል፣ በስዋሂሊ ይተረጎማል። አፍሪካ ሀገሮች ግን እኔ ብዙ በእንግሊዝኛ የማገለግለው እዛ። ሁለተኛው ደግሞ GOD ይባላል፣ God ይባላል። Glory Outpouring Days ነው። ይሄ ደግሞ revival meeting ኦች ናቸው። በተለያየ ቦታ የእግዚአብሔር መንፈስ እንዲነሳሳ፣ እንዲፈወስ፣ እንዲቀጣጠል የምናደርግበትና የ revival spirit እውነተኛው እንዲቀጣጠል የምናደርግበት initiative ነው። ከዛ ደግሞ ኤፍኤም የምንለው አለ። ኤፍኤም 58.1 የምንለው ወደፊት እንግዲህ ኢትዮጵያ ውስጥ፣ አሁን ኬንያ ልንጀምር ነው ይሄንን ጉዳይ፣ ግን ኢትዮጵያ ውስጥም የ religious broadcast ከተፈቀደ ህጉ የኤፍኤም ሬዲዮም ለመያዝ እናስባለን። ምንድነው ኤፍኤም የሚባለው? Forum for Morality ቅድም ያልኩ ነው። ይሄ ምንድነው? ማህበራዊ ታድሶን፣ የግብረ ገብ የሞራልን፣ ማህበራዊ ሞራልን ተሟጋችነት ነው። አሁን ቅድም እንዳልኩ የመጠጥ ጉዳይ፣ ቅድም ያነሳናቸው ብዙ ብዙ ነገሮች ላይ የተሟጋችነት advocacy የምንሰራበት ነው። 58.1 የእግዚአብሔር ቃል ሲናገር በተራራ ላይ ውጣ፣ መልእክትን ያዝ፣ ለሕዝቤ መተላለፋቸውን ንገር እንዲህ እንደሚል challenge የምናደርግበት፣ ማህበራዊ ዝቅጠትን፣ ሞራል ዝቅጠትን challenge የምናደርግበት Forum for Morality ነው የምንለው እሱ አለ። ከዚያ በመጨረሻ ጊዮን Social የምንለው አለ። ይሄ ማህበራዊ አገልግሎትን ጊዮን Foundation እንለዋለን። በቀጥታም በተዘዋዋሪም ማህበራዊ አገልግሎቶችን መስጠት፣ መስራት፣ ማህበራዊ social action ም social work ም እያደረግን በአፍሪካ ውስጥ ያሉትን ክፍተቶች የምንሞላበት ነው። አሁን ናይሮቢ ካሉ የኢትዮጵያ ስደተኞች ጋር፣ ከኤምባሲው ጋር እየተነጋገርን ነው አንዳንድ ነገሮችን ለመስራት፣ እነዚህን ሰዎች ወደ ሀገራቸው መመለስ ካለባቸው መልሶ የዛ restored እንዲሆኑ ለማድረግ የሚቻሉ የማህበራዊ ስራዎችን ለመስራት እያሰብን ነው። እንግዲህ ጊዮን በኢትዮጵያና በአፍሪካ majorly የሚያተኩረው የሚወጣ ወንዝ ስለሆነ ከኢትዮጵያ በኢትዮጵያ ያሉትን የእኛን ብቻ ሳይሆን እግዚአብሔር ለአፍሪካ ለዓለም ያስነሳቸው ብዙ ጸጋዎች አሉ። ለእነሱ መንገዶችን facilitate እያደረግን በኢትዮጵያ ያለውን የከቧት የተቀመጠውን ወንዝ ወደ ውጭ አውጥቶ፣ ወደ አፍሪካ፣ ወደ አውሮፓ፣ ወደ ምን አውጥቶ አሁን በቅርብ ኬንያ ላይ registration አድርገን ተመዝግበን ኬንያ ህጋዊ ፈቃድ አውጥተናል በጊዮን። ጌታ ቢፈቅድ በሚቀጥለው July አሜሪካ ዳላስ ውስጥ ደግሞ እንደዚሁ register ለማድረግ እየሰራን ነው ጊዮንን እዛም ምድር ላይ ከብዙ አጋር አካሎች ጋር ለመስራትና ይህንኑ የጊዮንን ዓላማዎች በዛ ሁኔታ ለማስተላለፍ። በጣም የሚገርምህ በጊዮን አገልግሎት ያገለገልኩባቸው የአፍሪካ ሀገሮች ላይ ሁሌ እንትን የሚላቸው ኢትዮጵያ ጋር እኮ የሆነ unique ነገር አለ ይሉናል። ምክንያቱም መጽሐፍ ቅዱስ ላይ የብሉይ ኪዳን ስትመለከት ሙሴ ይላል። ሙሴ ሚስቱ ኢትዮጵያዊ ነች። Coincidence አይደለም። ወርደ ወርደ ደግሞ ወንጌል ጋር ስትመጣ ኢየሩሳሌም፣ ይሁዳ፣ ሰማሪያ ከተሰበከ በኋላ ምድር ዳር የሚለው የጀመረው ይላሉ ኢትዮጵያዊ ጃንደረባ ጋር ነው። ይሄ coincidence ነው ወይ? የቤተ ክርስቲያን ታሪክ ስትመለከት ደግሞ even የክርስትና gateway ኢትዮጵያ ነች አይደለም? The earliest Christian nation፣ እንደ nation ራሱ Christian nation የተባለችው ኢትዮጵያ ነች። ይሄ ነገር አጋጣሚ ነው ወይ ወይስ የሆነ ትንቢታዊ አጀንዳ አለው እያሉ ይጠይቁናልና የሚመጣው ነገር የተለየ እንደሆነ ይናገራል። ሁልጊዜ ስልጠናዎች ከሰጠን በኋላ፣ ኮንፈረንሶች ካረግን በኋላ ውጤቱን ሲያዩት፣ አንዳንድ ነገር ሲመለከቱ ከኢትዮጵያ የሚያስፈልገን ነገር አለ የሚሉት ሁኔታ አለና ጊዮን እንግዲህ ይሄን ነው የሚሰራው።
እግዚአብሔር ይመስገን፣ በጣም ትልቅ ስራ ነው። እንደውም በዚህ አጋጣሚ አጠቅልለው ይመልሱልኝ የማጠቃለያ ጥያቄ ነው። ብዙ ኢትዮጵያኖች ወይም አበሾች ኤርትራኖችም በአውሮፓም በአሜሪካም በ North America አሉ እና ብዙ የአበሻ ቸርቾች አሉ እና ግን ብዙም አገልጋዮች አሉ። እግዚአብሔር ይመስገን በተለያየ ምክንያት ከኢትዮጵያ ሄደው አሉ። ግን ብዙ የአገልግሎት በር የለም እንደ ኢትዮጵያ ስላልሆነ ማለት ነው። ወደ ሌላው ወደሚኖሩበት አገር ዜጎች የመመልከት እንትን የለም፣ መድረስ የለም። አንዱ የሚያስፈራው ቋንቋ ነው፣ ሌላው ባህል ሊሆን ይችላል። አላቅም። አሁን እናንተ እንግዲህ ደፍራችሁ እንደዚህ አይነት ስራ ጀምራችኋል። በዚህ አጋጣሚ ምን አይነት መልእክት ያስተላልፋሉ? በአውሮፓ በአሜሪካ እየኖሩ ላሉ በተለይ የእግዚአብሔር ነገር ጥሪ ላላቸው ሰዎች ምን ማድረግ አለባቸው?
ይህም በጣም በጣም ጥሩ ጥያቄ ነው። እኔም ሁል ጊዜ ሲሄድ የምሟገትበት ነገር ነው ከኢትዮጵያን አገልጋዮች ጋር። አንድ ነገር መታወቅ ያለበት ማለት ነው። ስለ ጊዮን ስናገር ቅድም መነሻዬ ላይ የተናገርኩት ነገር ብደግመው ደስ ይለኛል። የኢትዮጵያ ቤተክርስቲያን ለዓለም የሚሆን ትንቢታዊ አጀንዳ፣ ትንቢታዊ mandate፣ purpose አላት ብሎ ማመን መነሻው ነው። Actually አንዳንድ መጽሐፎችን ስታነብ ከብዙ እንግዲህ ከአብዮቱ አካባቢ ትንሽ ከአብዮቱም በፊት፣ ከደርግ አብዮት በፊት፣ የጃንሆይ መንግስት ማጠቃለያው አካባቢ ነው እንግዲህ ፍልሰት በጣም የመጣው። ከዛ የደርግ እንትን መጣ፣ በጣም ብዙ ሰው ፈለሰ። በዛ ሂደት ውስጥ ብዙ ሰው መፍለስ ጀመረ ወደ ተለያየ ነገር ወደ እንትን እና ከዛ በፊት እግዚአብሔር ይናገር ነበር፣ በነቢያቶቹ ይናገር ነበረ የኢትዮጵያውያን በብዙ ስፍራ እንደሚበተኑ። የሚበተኑበት ምክንያት ግን ምንም ሊሆን ይችላል። ዋና ዓላማው ግን የክርስቶስን ወንጌል፣ የመንግስቱን ወንጌል ማድረስና ማሰራጨት፣ ለሚሄዱባቸው ምድሮች ፈውስ መሆን ነው የሚል ነበር። እንግዲህ ከዛ በኋላም DV ተጀመረ። የመገናኛ እንትኑም ሁሉም ነገር ሲከፋፈት ብዙ ሰውም ደግሞ በተለያየ ምክንያት ወደ ውጭ መውጣት ጀመረ። የእግዚአብሔር ዓላማ ግን እኔ እንደማምነው በኢትዮጵያ ውስጥ ካለው የእግዚአብሔር unique አጀንዳ የተነሳ ምድርን ለመፈወስ እንደሆነ አስባለሁ። ይሄ ሲገባን ነው እንግዲህ ከራሳችን ክልል የምንወጣው። ይዘን የመጣነው ለእኛ ብቻ አይደለም፣ ለዛ ላለንባት አገር ነው። አሁን ለምሳሌ እኔ በጣም ይገርመኛል። በምዕራብ አውሮፓ በምስራቅ አውሮፓ ካሉ ቸርቾች ትልልቆቹ የተመሰረቱት በናይጄሪያውያን ነው። በምዕራብ አውሮፓ ለንደን ያለችው የ KICC ቤተክርስቲያን በናይጄሪያ የተመሰረተች ትልቋ ቤተክርስቲያን ነች በምዕራብ አውሮፓ። በምስራቅ አውሮፓ በሰንዳይ አይድላጃ በሚባል ናይጄሪያዊ ዩክሬን ውስጥ ያለች ቤተክርስቲያን ትልቋ ቤተክርስቲያን ነች። እነሱ ይህን aggressive ነት ያገኙበት አንዱ ነገር ምንድን ነው? ለዓለም የሚጠቅም ነገር። ትላንት ሚሽነሪ ልኮ የነበሩ ሀገሮች አሁን mission field ሆነዋል። እኛ ሄደን መስራት አለብን በሚል መንፈስ አሁን በዩክሬን የምትገኘዋ፣ ኪየቭ የምትገኘዋ የፓስተር ሰንዳይ አይድላጃ ቤተክርስቲያን 95%ቷ ዩክሬናውያን ናቸው። ዩክሬናውያን የሚገርምህ ትልልቅ challenge ያለባት ምድር ነች። አንደኛ ኮሚኒስት background ነበራቸው። ኦርቶዶክስ ክርስትና አማኞች ናቸው። በጣም intellectuals ናቸው። ከብዙ የ Nobel Prize ተሸላሚዎች ዩክሬናውያን ብዙ ይበዛሉ። በጣም intellectual ናቸው። የኦርቶዶክስ እምነት background ያላቸው፣ የኮሚኒስት background ያላቸው አካላት እነዚህ በ journalism ሊማር ራሽያ በሄደ ናይጄሪያዊ የተንተባተበ ሩሲያ ቋንቋ ወንጌል ሰምተው 95% አባሎቹ እነሱ ናቸው። የፓርላማ አባሎች ሁሉ አሉ እዛ church። Same thing ለንደንም ያለችው ቤተክርስቲያን። ምንድን ነው ይህንን ገት የሰጣቸው? ዓላማ አለው ብለው ስለሚያምኑ ነው። የኢትዮጵያ ቤተክርስቲያን መሪዎቿ ብዙ ዋጋ ይከፍላሉ፣ ብዙ ይተጋሉ። ነገር ግን ጥሶ ለመውጣት ዋናው ነገር የተልእኮ ሰው መሆን ነው። Missional leader መሆን ነው። በተለይ ደግሞ የኢትዮጵያን unique prophetic agenda ከተረዱ ደግሞ እዚህ የመጣነው ለህዝቡ ነው ብለን መናገር። ቋንቋ barrier አይደለም። እንዳልኩ ይሄ ሰውዬ Journalism ሊማር ሄዶ በ18 ነው 21 ዓመቱ የሄደ ነው። ያኔ ነው ራሽያኛ የተማረው። ግን ምንድነው ትክክለኛው የመንፈስ ቅዱስ ቋንቋ እኮ verbal ኡ አይደለም። ይሄ እንግሊዘኛው ራሽያኛው አይደለም። ቋንቋ እኮ ህይወትህ ነው። ቋንቋ እኮ የመንፈስ ቅዱስ ኃይል ነው። አሁን በሱ አገልግሎት ብዙ ሰዎች ከ drug ነፃ ወጥተዋል። ብዙ ሰዎች ከበሽታ ተፈውሰዋል። ብዙ ይሄ ነው እኮ ቋንቋ። ብዙ ሰዎች የወንጌልን እውነት ሰምተዋል። It is the anointing behind the word። ተንተባት ሙሴ ተብታባ ነበረ። አንድ nation ግን ነፃ አውጥቷል። አፈትብ ነበረ፣ መናገር አይችልም። It's not about language፣ ቋንቋ አይደለም። ከቋንቋው ላይ ያለው፣ ከቋንቋው በላይ ጴጥሮስ በመንፈስ ቅዱስ ተሞልቶ አፉን ከፍቶ ተናገረ። 3000 ሰው አለ። ያን ያህል የረቀቀ ነገር አይደለም የተናገረው፣ የተቀላጠፈም ነገር የተናገረው። Actually የሰበካቸው ሰዎች በጸሎት የተጉ devout የሆኑ Jews ናቸው፣ መጽሐፍት የሚያውቁ ናቸው። ግን የነበረው የመንፈስ ቅዱስ ነገር፣ መንፈስ ቅዱስ ነው ዋናው። መንፈስ ቅዱስ በተአምራት በድንቆች ብቻ ሳይሆን ቃልህን በመቀባት ራሱ ይናገራል። ቢሊ ግራሃም አንድም ተአምራት አላደረጉም፣ አንድም ድንቅ አላደረጉም። ግን የሚናገሩት ወንጌል የተቀባ ወንጌል ስለሆነ ከቅባቱ የተነሳ ሚሊዮኖች ወደ ጌታ መጥተዋል። አንዳንዴ የመንፈስ ቅዱስን ነገር ስናገር ከተአምራትና ከድንቅ ጋር ብቻ ነው የምናያይዘው። እሱ እንደተጠበቀ ሆኖ ግን ራሱ ያ የተኮላተፈ ራሽያኛ የተቀባ ስለሆነ ጥቂቷ ቃል ልባቸውን ትነካቸዋለች። ስለዚህ በመንፈስ ቅዱስ ታምኖ ዓላማና አጀንዳ እንዳለን አውቆ መዘርጋት አለባቸው። እስቲ ይከፈት በሩ። By the way እኔ አንዳንድ ቦታ ሳይ እዛ የተወለዱ second generation ወጣትና ህፃናቶች ቸርቿ ትልልቅ ቸርቾች ናቸው፣ ግን ምን ያደርጋሉ? ከፈረንጅ ቤተክርስቲያን አገልጋይ ይቀጥሩላቸዋል። እነዛ አገልጋዮች መጥተው የሚያገለግሉት ነገር እንግዲህ ምን ያህል ወንጌሉ corrupt እንዳደረገ ታውቃለህ። እዛ አንዳንዴ even የሚመጡት አገልጋዮች በዋጋ ተደራድረህ ነው እንጂ content ኣቸውን ብዙም personally ም ያላቸውን ነገር እንደገና በአስተምሮም ደረጃ ያላቸው ነገር ብዙ ሳይጣራ ይቀጠራሉ። ልጆቻቸው እዛ በእንግሊዝኛ ስለሚናገሩና አማርኛ ስለማይሰሙ ተብሎ ያቺ ፈረንጅ የፈለገችውን ትላቸዋለች። እንደው ደህና ያሰቡት ማለት ነው። እርስ በርስም የመገላገል ነገር አለ። አሁን እኮ መውጣት ብቻ ሳይሆን second ና third generation አሜሪካ ምናምን አካባቢ እኮ ሁለትና ሶስተኛ ትውልድ ደርሷል። አሁን በአማርኛ የማይሰበክ ትውልድ መጥቶባቸዋል። ራሱ native እኮ መጥቷል። የኔ ልጅ የዛ ፓስተር ልጅ እኮ ወይም የልጁ ልጅ እኮ አሜሪካዊ ነው፣ native ነው፣ መጥቷል። ጥቁሩ ቆዳው እኔን ይመስላል እንጂ መጥቷል። ቤት ነው፣ እዛ ነው ያለው። ለሱ ግን የተዘጋጀ ነገር የለም። ይህንን ቤተክርስቲያንን እንደ ማህበራዊ አገልግሎት መድረክ የተተካበት መንፈስ ወጥቶ missional ሆነን ቋንቋ ምንም አይደለም። መንፈስ ቅዱስ ካለ በአፈትብ ራሱ nation ነፃ ያወጣል። ስለዚህ መንፈስ ቅዱስ ጋር ተደግፎ መውጣት ነው። አለበለዚያ እንዲህ ተገድበን ከቀረን ለምንድን ነው ሙት ባህር ሙት ባህር የተባለው? ሙት ባህር ላይ የዮርዳኖስ ወንዝ ይገባል፣ ምንም ነገር አይወጣም። የማይወጣ ነገር ስለሆነ ሙት ባህር ነው። የምታየው ሙት ባህርን ብረት ነው፣ በቃ ራሱን የቻለ ምንም የማይንቀሳቀስ ነገር ነው። ዓይንህ ውስጥ ራሱ ከገባ ሊያጠፋ ይችላል ተብሎ እኮ መነጽር አድርገህ ነው የምትገባው። በጣም አደገኛ እንትን ነው። በቃ ምንም አንድ እንስሳ የለውም። አንድ እንትን ምን ነው የሚባለው አሳ የለው፣ ምን የለው፣ በቃ ሙት ነው። ለምን? የማይወጣ ስለሆነ። That's why ብዙ ነገር እናስገባለን ከጌታ፣ ነገር ግን የሚወጣ ነገር ስለሌለ congregation ኣችን ሙት ይሆናል። እርስ በርስ ያለው ነገር ከሞት ሞት ባለበት ደግሞ ብዙ አመፅ አለ፣ ብዙ ጥፋት አለ። ስለዚህ እኔ ለዲያስፖራ ቤተክርስቲያንና ለመሪዎቿ የምናገረው ጥሰን እንውጣ፣ barrier ኡን ሰብረን እንውጣ። በዚህ አጋጣሚ እኔ እነዚህን ሰዎች ተሞክሮ ቢያነቡ፣ መጽሐፎቻቸውን ቢያነቡ በጣም ጥሩ ነው። እንዴት አደረጉት እነዚህ ሰዎች፣ እንዴት ሰሩት? እነ ሰንዳይ አደላጃ እንዴት 95% የኮሚኒስት የኦርቶዶክስ background intelligent የሆኑ ዩክሬናውያንን እንዴት ማረኩ? ተሞክሮ ቢታይ መልካም ነው። እኛ ደግሞ ትልቅ mandate አለን፣ ትልቅ mandate አለን፣ prophetic mandate አለን ብዬ አስባለሁ። የኢትዮጵያ ቤተክርስቲያን ለዓለም የምትሰጠው ነገር አላት ብዬ አስባለሁ። በዚህ motivated ሆኖ ሌላውን ሌላውን ቋንቋውን መማር ይቻላል። Actually ይሰሩ የለ እንዴ? በቋንቋው መስሪያ ቤቶቻቸው ይሰራሉ፣ ያወራሉ። ወንጌልን መናገር የሚከብድ አይደለም። አንዴ ከጨክነን ከወጣንበት የሚሰማ ነገር ካለና ቃላችን ከተቀባ የብዙዎችን ጆሮ ደግሞ አብ የሚስባቸውም ይመጣሉ። እኛም ከተዘረጋን በእግዚአብሔር ስትራቴጂ ብዙዎችን እንትን እንላለን። በዚህ አጋጣሚ ይሄንን ጥቅስ ተናግሬ ልጨርስ። እኔ በጣም በተለይ አሁን ከዲያስፖራ ክርስቲያን አገልግሎትና ከመዘርጋት አንጻር እቺ ነገር መዝሙረ ዳዊት ላይ ያለች ቃል ነች። ምን ይላል የእግዚአብሔር ቃል? አንተ ልጄ ነህ ዛሬ ወለድኩ ይላል። ልጄ ነህ ዛሬ ወለድኩ ለምነኝ አለው። አሁን ልጅ ነህ፣ የልጅነት ስልጣን የልጅነት መብት አለ፣ ለምነኝ አለው። በልጅነት ስልጣንና በልጅነት መብት የሚለመነውን ልመናም ደግሞ ጠቆም አደረገው። ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ። አየህ፣ አሁን በልጅነት ስልጣንና መንፈስ የሚለመነው ቁስ አይደለም፣ የሚለመነው የራስ ፍላጎት አይደለም። እግዚአብሔር expect የሚያደርገው በልጅነት መብትና ስልጣን የሚለመነው ግዛት ነው። አሕዛብን ለርስትህ የምድርም ዳርቻ ለግዛት እሰጣለሁ። ምን ማለቱ ነው? እሰጣለሁ ሲል እኮ ጥያቄውንም እየነደፈለት ነው። ለምነኝ፣ አንተ ልጄ ነህ ዛሬ ወለድኩ፣ ለምነኝ፣ እንጀራን ለሆድህ እሰጣለሁ፣ ጨርቅን ለጀርባህ እሰጣለሁ፣ እንዲህ እንዲህ አደርጋለሁ ቢለው ኖሮ ልመናውም define ተደርጎለታል። ግን በልጅነት ስልጣንና መብቱ እንዲለምን እግዚአብሔር expect የሚያደርገው ያዘጋጀውን መልስ አሕዛብን ለርስትህ። እኔ ዛሬ የዲያስፖራ መሪዎች ሁላችንንም ይወክላል ይሄ ነገር። የልጅነት ስልጣንና መብታችንንም ይዘን ጌታ ሆይ ብለሃል፣ እኔ ልጅ ነኝ፣ ባለመብት ነኝ፣ ለምነኝ፣ አሕዛብን ለርስት ብለሃል፣ የምድርን ዳርቻ ለግዛት እሰጣለሁ ብለሃልና እባክህ እግዚአብሔር ሆይ አስፋኝ፣ territory ልውረስ፣ ነጩን፣ ጥቁሩን፣ Spanish ኡን ልውረስ ብሎ ቢጸለይ እግዚአብሔር ያንን ነገር እንደሚሰጥ አረጋግጧል። Language is not a barrier።
በጣም አመሰግናለሁ ይህንን ውድ ጊዜውን ስለሰጡን ትልቅ ማብራሪያ ብዙ ነገሮችን አንስተዋል። በብዙ በብዙ ይህንን ፕሮግራም የሚከታተሉ ሰዎች እንደሚጠቀሙ ተስፋ አድርጋለሁ። ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከፓስተር አቢ ሚሻው ጋር የነበረን ቆይታ ነው። በጣም እንደተጠቀማችሁ ተስፋ አድርጋለሁ። በሌላ ፕሮግራም እስከምንገናኝ ቸር ይግጠመን። እናመሰግናለን።